እያንዳንዱ ወላጅ ከልጁ ጋር የሚያሳልፈው የመጀመሪያ ዓመት ፈታኝና አስደሳች መሆኑን ያውቃል። ልጆች አብዛኛውን ጊዜ ያለቅሳሉ፣ ይነጫነጫሉ፣ ብዙ ነገር ያደርጋሉ። በተለይ ከተወለዱ የመጀመሪያ ወራቶች። እኛ ደግሞ በዚህ ሰዓት ምን ማለት እንደፈለጉና ምን ማድረግ እንዳለብን ግራ ይገባናል። እንደ እድል ሆኖ አንዳንድ ባለሙያዎች ይሄ ለእኛ ለመፍታትና ለመግባባት የከበደን የህፃኖች ቋንቋ ፈተውልናል ወይም decode አድርገውታል። እኛ ደግሞ ከብዙ ጥናት በኋላ ከልጃችሁ ጋር የሚያግባባና ልጃችሁ ለእናንተ ምን ለማለት እየሞከረ እንደሆነ ለማወቅ የሚያስፈልጋችሁን ፍንጮች የሚያጋራ ቪዲዮ ይዘንላችሁ መጥተናል። ሰላም ጤና ይስጥልኝ ውድ ተከታታዮቻችን፣ እንኳን ደህና መጣችሁ። ለፍቱን ቲዩብ አዲስ የሆናችሁ በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ subscribe በማድረግ እና የደውሏን ምልክት በመጫን የፍቱን ቤተሰብ አባል ይሁኑ። እሺ፣ መጀመሪያ የምናየው የልጆች አለቃቀስ አይነትና ትርጉማቸውን ነው። ልጆች ከተወለዱ ጀምሮ የመጀመሪያ 4 ወራቶች ፍላጎታቸውን በብዛት የሚገልጹት በለቅሶ ነው። በሚያለቅሱ ጊዜ ደግሞ እኛ ልንረዳቸው ስለማንችል እያለቀሱም ብዙ ጊዜ ሊቆዩብን ይችላሉ። ከብዙ ጥናቶችና ከጤና ባለሙያዎች እንዲሁም ደግሞ ከአንዳንድ expert ኦች ያገኘነውን መረጃ በመጠቀም አምስት የልጆች አለቃቀስ አይነት ይዘንላችሁ መጥተናል። የመጀመሪያው የጥሪ ለቅሶ ወይም ደግሞ a calling cry የሚሉት ነው። ልጆች ለ5-6 ሰከንዶች አልቅሰው ከዛ ለ20 ሰከንድ ያክል ጋብ ብለው ወይም ደግሞ ጸጥ ብለው ከዛ ድጋሚ ሲቀጥሉ ሰምታችሁ ልታውቁ ትችላላችሁ። እንደውም እንደ alarm የተሞሉ ነው የሚመስሉት። እንደዚህ አይነት አለቃቀስ የጥሪ ለቅሶ እንለዋለን። ይህም ማለት ደግሞ ልጃችሁ ለተወሰነ ጊዜ ብቻውን እንደነበረና አሁን ደግሞ ትኩረታችሁን በጣም እንደሚሻ የሚያመለክት ለቅሶ ነው። ወዲያው ትኩረታችሁ ካልሰጣችሁ ደግሞ ይህንን አይነት ለቅሶ ለተደጋጋሚ ወይም ለብዙ ጊዜ ልትሰሙት ትችላላችሁ። ስለዚህ ወዲያው ልጃችሁን አንስታችሁ በማቀፍና ፍቅርን በመስጠት አጠገባቸው እንዳላችሁ በማሳየት ለቅሷቸውን መግታት ትችላላችሁ። ሁለተኛው የረሃብ ለቅሶ ወይም ደግሞ a hunger cry የሚሉት ነው። ይሄ hunger cry የሚባለው ለቅሶ ከመጀመሪያው ጋር ቢመሳሰልም ለየት የሚያደርገው ነገር ግን ሲርባቸውና ማልቀስ ሲጀምሩ ወዲያው ካልደረሳችሁላቸው ለቅሷቸው እየባሰ ይመጣል። ተጨማሪ የሚያደርጉት ነገር ደግሞ ጭንቅላታቸውን ማወዛወዝና በአፋቸው የርቦኛል አይነት ምልክት ወይም ደግሞ የሚል ድምፅ ማውጣት ይጀምራሉ። በዛን ሰዓት ልጃችሁን ጡት የምታጠቡም ከሆነ ማጥባት፣ ጡጦ መስጠትም ካለባችሁ መስጠት። ሶስተኛው የአለቃቀስ አይነት የህመም ለቅሶ ወይም ደግሞ a pain cry ይሉታል። ይህ ለቅሶ አንዴ ከሰማችሁት ከየትኛውም አይነት ለቅሶ ጋር አታመሳስሉትም። ምክንያቱም የማያቋርጥ ቋሚና ድምፁ በጣም ከፍ ያለ ለቅሶ ነው። በመሀል ደግሞ እያለቀሱ ጩኸት እየተቀላቀለበት ከሄደ ህመማቸው እየባሰ ወይም ደግሞ እያመረረባቸው ሄዷል ማለት ስለሆነ በተቻላችሁ ፍጥነት ሐኪማችሁ ማማከር ወይም ደግሞ ወደ ሐኪም ቤት ይዛችኋቸው መሄድ። አራተኛው የአለቃቀስ አይነታቸው ደግሞ የጭንቀትና የምቾት ማጣት ወይም ደግሞ discomfort cry የሚባለው ነው። ይሄ ለቅሶ ከንዴት ጋር የተቀላቀለና የሚረብሽ ነው። እናም ደግሞ ሰውነታችንን ውጥር ከማድረግ እጃቸውንና እግራቸውን ከማወናጨፍ ጋር የተቀላቀለ ሲሆን ይህንን አይነት ለቅሶ የሚያለቅሱት ጋዝ ሲኖራቸው፣ ሲሸኑ፣ ካካ ሲሉ የመሳሰሉትን ብቻ ምቾት የማይሰጥ ነገር ሲያደርጉ የሚያሰሙት ለቅሶ ነው። ልጆች ከምናስበው በላይ እነዚህ ነገሮች በሚያደርጉበት ሰዓት ምቾት አይሰማቸውም። እሱን ደግሞ ለእኛ ወይም ደግሞ ለቤተሰብ የሚያሳዩን በለቅሶ ነው። የዚህን ጊዜ ዳይፐራቸውን ማየትና አስፈላጊም ከሆነ መቀየር፣ እንዲሁም ደግሞ የለበሱት ልብስ ሙቋቸው ወይም ደግሞ በጣም በርዷቸው ሊሆን ስለሚችል የልብሳቸውን ወይም ያለባበሳቸውን ሁኔታ መቀየርና ምቾታቸውን መጠበቅ ይኖርብናል። አምስተኛውና የመጨረሻው የአለቃቀስ አይነታቸው ደግሞ የእንቅልፍ ለቅሶ ወይም ደግሞ sleep cry የሚባለው ነው። እንቅልፋቸው ሲመጣ፣ በተለያየ ምክንያት እንቅልፍ ሲያጡ፣ እንቅልፍ ሳይጠግቡ ሲቀሩ ልጆች በቀላሉ ሊነጫነጩና ሊያለቅሱ ይችላሉ። በዚህ ሰዓት የሚያለቅሱት ለቅሶ የመነጫነጭና ከማዛጋት ጋር የተያያዘ ሲሆን በተጨማሪም ደግሞ አይናቸውንና ጆሯቸውን የማሸት ባህሪ ያሳያሉ። ስለዚህ እነዚህ ምልክቶች ስታዩ ልጃችሁ ደክሞታል ወይም ደክሟታል ማለት ስለሆነ ማስተኛት ይኖርባቸዋል። እሺ ውድ ተከታታዮቻችን፣ የልጆች ለቅሶና ትርጉማቸውን አይተናል። በመቀጠል ደግሞ የእንቅስቃሴዎቻቸውን ትርጉሞች እናያለን። ህፃን ልጆች ወይም ደግሞ መናገር ያልጀመሩ ልጆች ፍላጎታቸውንና ስሜታቸውን ለመግለጽ የራሳቸው የሆነ የሰውነት ቋንቋ ወይም body language ይጠቀማሉ። ከነዚህ body language የመጀመሪያው ሰውነታቸውን ወይም ደግሞ ጀርባቸው አካባቢ ውጥር የማድረግ ነው። ከ2 ወር በፊት ያሉ ህፃናቶች ሰውነታቸውን ውጥር የማድረግ ባህሪ ያላቸው። እንዲህ የሚያደርጉት ደግሞ ህመም ሲሰማቸው ወይ ደግሞ ሆዳቸው አካባቢ ጋዝ ሲኖር ነው፣ ወይም ደግሞ ምንም አይነት ምቾት ካልተሰማቸው ነው። ነገር ግን እየመገባቿቸው ሰውነታቸውን ውጥር ካደረጉ መጥገባቸውን የሚያሳይ ነገር ስለሆነ መመገባችሁን ማቆም ትችላላችሁ።
ከ2 ወር ያለፉ ህጻናቶች ከሆኑ ግን እንደዚህ አይነት ነገር፣ እንደዚህ አይነት እንቅስቃሴ የሚያሳዩት ደክሟቸዋል ወይም ደግሞ መጥፎ ስሜት ውስጥ ናቸው ወይ አልተመቻቸውም ማለት ስለሆነ ድካማቸውን ማሳረፊያ ወይም ስሜታቸውን የሚቀይርላቸው ነገር በማድረግ comfort ኣቸውን መጠበቅና ከዚህ ስሜት፣ ከዚህ ውጥረት ውስጥ እንዲወጡ ማድረግ እንችላለን። ሁለተኛው body language ኣቸው ወይም ደግሞ የሚያሳዩት እንቅስቃሴ ደግሞ ጭንቅላታቸውን ማወዛወዝ። ልጆች ብዙ ጊዜ ጭንቅላታቸውን የሚያወዛውዙት
ራሳቸውን ለማረጋጋት ወይም calm ለማድረግ የሚጠቀሙበት መንገድ ነው።
ይህንን እንቅስቃሴ ልታዩት የምትችሉት ወይ ሊተኙ ሲሉ ወይ ደግሞ ከማያውቁት ሰው ጋር ሲጫወቱ ነው።
ጭንቅላታቸውን በሚያወዛውዙበት ሰዓት ራሳቸውን እንዳያማቸው ወይ ደግሞ ሌላ በሽታ እንዳያስከትልባቸው የተቻለንን ነገር አድርገን ማረጋጋት እንችላለን። ለምሳሌ ጀርባቸውን ማሸት ሊሆን ይችላል። ጀርባቸውን በማሸት ወዲያው እረፍት እንዲያገኙና relax እንዲያደርጉ በማድረግ ጭንቅላታቸውን ከማወዛወዝ ልናስቆማቸው እንችላለን። ያም ደግሞ ለእነሱም ለእኛም ትልቅ እረፍትን ይሰጠናል።
ሶስተኛው እንቅስቃሴ ደግሞ ጆሯቸውን ሲያሹ ወይም ሲጎትቱ። ጆሯቸውን ሲያሹ ወይም ሲጎትቱ ብናይ ልንደነግጥ እንችላለን። ነገር ግን ምንም የሚያሳስብ ነገር የለም። ልጆች ጆሯቸውን የሚያሹት ወይም የሚጎትቱት የሰውነት አካላቸው ወይም ሰውነታቸውን ለማወቅ ካላቸው ጉጉት የተነሳ ነው። ነገር ግን ጆሯቸውን ከማሸትን ባሻገር ለቅሶ ከተቀላቀለበት ሌላ ህመም ሊሆን ስለሚችል በቀጥታ ሐኪማችን ማማከር ወይም ሐኪም ቤት መውሰድ ይኖርብናል። አራተኛው ደግሞ እጃቸውን ጭብጥ ሲያደርጉት። ልጆቻችን እጃቸውን ከጨበጡ መራባቸውን የሚያሳይ ምልክት ነው። የጨበጡትን ለቀቅ አድርገው እጃቸውን ከፈቱት ደግሞ መጥገባቸው የሚያሳይ ምልክት ነው። እጃቸው እንዲህ ሲጨብጡ ከደረሳችሁላቸው እንደተራቡ ተረድታችሁ ከመገባችኋቸው በረሃብ ምክንያት የሚመጣውን ለቅሶና የእናንተም ሲያለቅስ ልጄ ምን ሆኖ ይሆን ብሎ የመጨናነቅ ስሜትን በጣም ያስቀርላቸዋል። አምስተኛው እንቅስቃሴያቸው ደግሞ እግራቸውን ወደ ላይ ሲያነሱ ነው። ልጆቻችሁ ከተወለዱ የመጀመሪያ ወራቶች ላይ የሆድ ህመም፣ መነፋትና ጋዝ ለተደጋጋሚ ጊዜ ሊያጋጥማቸው ይችላል። እነዚህ ደስ የማይሉ ስሜቶች ለማስታገስ ልጆቻችሁ የራሳቸውን እግር ከፍ በማድረግ ሊወጡት ይሞክራሉ። ከእናንተ ግን ተጨማሪ እርዳታን ሲያገኙ ደግሞ የበለጠ ደስ ይላቸዋል። ይሄ አለመመቸት ስሜታቸው ሆዳቸውን በማሻሸት ልታስታግሱላቸው ትችላላችሁ። የእግራቸውን ከፍ ሲያደርጉ ምን እንደሆነ ምልክቱ በመረዳት ሆዳቸውን በማሻሸት ያላቸውን discomfort ወይም ጋዝ ካላቸው ጋዛቸው እንዲወጣ ያጋጠማቸውን ችግር በመረዳት ልታስታግሱላቸው ትችላላችሁ። የመጨረሻው እንቅስቃሴያቸው ደግሞ እጃቸውን ሲያወናጭፉት ነው። እንደዚህ አይነት እንቅስቃሴ በሚያሳዩበት ጊዜ በተለይ ደግሞ ከጩኸት ጋርና ተኝቶም ከሆነ ቶሎ ብንን ከማለት ጋር የተያያዘ ከሆነ ልጆቻችሁ ፍራቻቸውና ድንጋጤያቸውን የሚገልጹበት መንገድ ነው። ስለሆነም ወዲያው ማባበልና comfort ሰጥታችሁ ማረጋጋት ይኖርባችኋል። እሺ፣ የልጆች ለቅሶና እንቅስቃሴዎች ከነ ትርጉማቸው ይሄን ይመስላል። ከዚህ በተጨማሪ ደግሞ የህፃናት ሐኪሞች እንደሚመክሩት ከሆነ ወላጆች ልጆቻቸውን በደንብ ማዋራት፣ አካባቢያቸውን በደንብ እንዲያውቁ ማድረግ፣ ነገሮች እንዴት እንደሚሰሩና ደስ ደስ የሚሉ ተረቶችን፣ ታሪኮችን በመንገር እንደሚገባቸው አድርጎ ማዋራት ይኖርብናል ይላሉ። አይገባቸውም ብለን ብናስብ ራሱ፣ የምንነግራቸው ነገር ምንም አይረዱንም ብለን ብናስብ ራሱ ማዋራት ወይም communicate ማድረግ ከልጃችን ጋር ጤናማ የሆነ የጭንቅላት እድገትና ጤናማ የሆነ አስተዳደግ እንዲኖራቸው ያደርግልናል። ስለዚህ ልጃችን ማዋራት በጣም ጠቃሚ ነገር ነው። ውድ ተከታታዮቻችን፣ ለዛሬ ይዘንላችሁ የመጣነውን ቪዲዮ በዚህ ጨርሰናል። እንዴት አገኛችሁት? እናንተስ ከልጆቻችሁ ጋር የምትግባቡበት ለየት ያለ ሚስጥር አላችሁ? እስቲ comment ላይ ጻፉልን። ለፍሱን ቲዩብ አዲስ የሆናችሁ በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ ቻናላችንን like፣ subscribe እና share በማድረግ ይቀላቀሉን። ቀጣይ ጠቃሚና አዝናኝ የምንለውን ቪዲዮ ይዘንላችሁ እስክንመጣ ድረስ ሰላም ቆዩልን። መልካም ጊዜ። ፈጣሪ ኢትዮጵያ ሀገራችንን ይጠብቅልን።